ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የሸገር ታይምስ ዕለታዊ ዜና እነሆ ተጀመረ። በዕለቱ ዜናችን የምናነሳቸውን አበይት ነጥቦች አስቀድመን እናስተዋውቃችሁ።
የዶክተር ደብረጽዮን ውሸት ተጋልጧል። ምንድን ነው ያሹት? ያጋለጡት ባለስልጣንስ ምን አሉ? የሚለውን መረጃ ታደምጣላችሁ። በአስገራሚ ሁኔታ ህወሓት የመንግስትን የ122 ቢሊዮን ብር ጭማሪ በጀት በተመለከተ ተቃውሞ አሰምቷል። ምክንያቴ ያለውንም ነገር እነግራችኋለን። የፓርላማ አባላቱ የ40/60 ቤት አልተሰጠንም በሚል ውዝግብ ውስጥ ናቸው። ስለሱም የምንላችሁ ይኖረናል። በተጨማሪም በቁጥጥር ስር ስለዋለ በርካታ ህገወጥ መሳሪያና መከላከያ ስለማረካቸው ተዋጊዎች የምናካፍላችሁና ሌሎች ትኩስ መረጃዎች ይዘናል። አብራችሁን ቆዩ። ሸገር ታይምስን like እና subscribe እንዲሁም የደወሏን ምልክት በመጫን ትኩስ መረጃዎች እንዲደርሳችሁ ማድረጉን እንዳትረሱ። የኢትዮጵያ መንግስት ከህወሓት ጋር ድርድር አለመጀመሩንና ደብረጽዮን የተናገሩት የድርድር ጉዳይም ሐሰት መሆኑ ተሰምቷል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለዶይቼ ቬለ እንደተናገሩት የኢትዮጵያ መንግስት ሰላምን ለሚያመጣ ለየትኛውም አማራጭ በሩ ክፍት ነው። ይሁንና እስካሁን ድረስ ከህወሓት ጋር የተደረገ ምንም አይነት ድርድር የለም ብለዋል። ቀደም ሲል የትግራይ ኮሚኒኬሽን ቢሮ ባወጣው መግለጫ የኢትዮጵያ መንግስት የአብይ አህመድ ቡድን ተጨማሪ እልቂት አስከትሎ ውድቀቱን ከማፋጠን የዘለለ ሌላ ፋይዳ የለውም ማለቱ የሚታወስ ሲሆን ከቀናት በፊት ዶክተር ደብረጽዮን ገብረ ሚካኤል ከኢትዮጵያ መንግስት ጋር በተዘዋዋሪ እየተደራደረ መሆኑና ተዘዋዋሪው ድርድርም እመርታ ማምጣቱን መናገራቸው በኢትዮጵያ መንግስት በኩል ፍጹም ውሸት መሆኑን የመንግስት ቃል አቀባዩ ምላሽ ያሳያል። ህወሓት በጫረው ጦርነት በብዙ ሺህ የሚገመት ሰው አልቋል። ሴቶች ተደፍረዋል። አዛውንት ተንገላተዋል። በሚሊዮን የሚቆጠር ህዝብም ተፈናቅሏል። በብዙ ሚሊዮን የሚቆጠር ህዝብ ደግሞ ለረሃብ፣ ለምግብና መድኃኒት እጥረት ተጋልጧል። ውጊያው አሁንም በተለይ በአፋር ክልል እንደቀጠለ ነው። ህወሓት የፌዴራል መንግስት ያጸደቀውን ጭማሪ በጀት ተቃወመ። ቡድኑ ባወጣው ረጅም መግለጫ በርካታ ጉዳዮችን አንስቷል። በተለይ በቅርቡ የጸደቀውን የፌዴራል መንግስት ተጨማሪ የ122 ቢሊዮን ብር በጀት ተቃውሞታል። ህወሓት በመግለጫው ከቀናት በፊት የፌዴራል መንግስቱ ያጸደቀው ተጨማሪ በጀት ጦርነት ለማስቀጠል እንደሆነ ጠቅሷል። መግለጫው ከጸደቀው በጀት በመንቀስ 90 ቢሊዮን ብር የመከላከያ ኃይሉን ለማጠናከርና ለማስታጠቅ መያዙ እያካሄደ ያለውን ጦርነት በከፋ መልኩ አጠናክሮ ለማስቀጠልና በሌሎች አካባቢዎች እያካሄደ ያለውን ጭፍጨፋ ለማስቀጠል ነው ሲል ኮንኖታል። የህወሓት መግለጫ የኢትዮጵያ መንግስት የአፋር አርብቶ አደሮችን፣ የኤርትራ ስደተኞችን፣ የአማራ አርሶ አደሮችንና የኦሮሞን ህዝብ በድሮን እያጠቃ ነው በማለትም ከሷል። የኦሮሚያ ፖሊስና ልዩ ኃይል እንዲሁም የሀገር መከላከያ ሰራዊትና የፌዴራል ፖሊስ በመቀናጀት በሸኔ ቡድን ላይ ባካሄዱት ዘመቻ 17 ታጣቂዎቹን መማረካቸው ተገለጸ። በዘመቻው ሸኔ ሲጠቀምባቸው የነበሩ የተለያዩ የጦር መሳሪያዎችና ተተኳሽ ጥይቶች መያዛቸውም ነው የተገለጸው። አሸባሪ ቡድኑ ሲጠቀምባቸው የቆዩ በርካታ በርሜል የመኪና ነዳጅ፣ ሁለት ጄኔሬተር፣ ሰባት ሞተር ብስክሌቶች መያዛቸውንም የኦሮሚያ ፖሊስ ኮሚሽን ገልጿል። በዘመቻው ታርጋ ቁጥሩ 3 አዲስ አበባ 79852 የሆነ የቤት መኪናና ታርጋ ቁጥር 33821 የሆነ አይሱዙ ተሽከርካሪ፣ 5890 የክላሽና ከ22000 በላይ የብሬን ጥይት ከአራት ጫኝና አውራጅ ተጠርጣሪዎች ጋር ከአዲስ አበባ ወደ ምስራቅ ወለጋ ሊጓጓዙ ሲሉ በቁጥጥር ስር መዋላቸውን ኮሚሽኑ ገልጿል። በተጨማሪም ሁለት የአሸባሪው ሸኔ ቡድን አባላት የክላሽ መሳሪያዎቻቸውን ቀብረው ወደ ነቀምቴ ከተማ ሲሄዱ በቁጥጥር ስር ውለዋል። ስራ ዘመናቸውን ባለፈው ሰኔ ጨርሰው የተሰናበቱ የፓርላማ አባላት መንግስት ከሰጣቸው ቤት እንዲወጡ የፌዴራል ከፍተኛ ፍርድ ቤት አዘዘ። ፍርድ ቤቱ ትዕዛዙን የሰጠው የቀድሞ የፓርላማ አባላቱ ያቀረቡትን የይግባኝ አቤቱታ ውድቅ በማድረግ ነው። 163 ያህል ሁለት ዙርና ከዚያ በላይ ያገለገሉ የፓርላማ አባላት የይግባኝ አቤቱታውን ለከፍተኛው ፍርድ ቤት ያቀረቡት በስር ፍርድ ቤት በመሰረቱት ክስ የተሰጠውን ውሳኔ በመቃወም ነበር። በፌዴራል የመጀመሪያ ደረጃ ፍርድ ቤት የተመሰረተው ይህ ክስ የሕዝብ ተወካዮች ምክር ቤት ጽሕፈት ቤትን ይመለከታል። የክሱ መነሻ የሆነው ጉዳይ የተወካዮች ምክር ቤት ጽሕፈት ቤት ለተሰናባች የፓርላማ አባላት በደብዳቤ ያስተላለፈው ትዕዛዝ ነበር። ተሰናባች የፓርላማ አባላቱ በምክር ቤት አባልነታቸው የተሰጣቸውን መኖሪያ ቤት እስከ ታህሳስ 30 2014 እንዲያስረክቡ በጽሕፈት ቤቱ የተሰጣቸውን ትዕዛዝ በመቃወም በፌዴራል የመጀመሪያ ደረጃ ፍርድ ቤት ክስ መስርተው ነበር። ተሰናባቾቹ የተወካዮች ምክር ቤት አባላት ለፍርድ ቤቱ ባቀረቡት ክስ በመንግስት ከተሰጣቸው መኖሪያ ቤት ለመውጣት በአዋጅ የተጎናጸፉት መብት መጀመሪያ መከበር እንዳለበት ተሟግተዋል።
ከኃላፊነት የተነሱ የሀገርና የመንግስት መሪዎች፣ ከፍተኛ የመንግስት ኃላፊዎች፣ የምክር ቤት አባላትና ዳኞችን መብትና ጥቅም ለመወሰን የወጣው አዋጅ ሁለት የምርጫ ዘመን ወይም ከዚያ በላይ ያገለገሉ የፓርላማ አባላት ከመንግስት ቤት በኪራይ የማግኘት መብት እንዳላቸው ይደነግጋል። መንግስት በኪራይ የሚያቀርበው ቤት ባለመኖሩ ምክንያት የኮንዶሚኒየም መኖሪያ ለማግኘት ገንዘብ ሲቆጥቡ መቆየታቸውን የሚናገሩት የፓርላማ አባላቱ የ40/60 መኖሪያ ቤት እንዲሰጣቸው በመንግስት ተወስኖ እንደነበር ያስታውሳሉ። ሆኖም አባላቱ የተሰጧቸው ኮንዶሚኒየም ቤቶች ባለመጠናቀቃቸውና ለመኖሪያነት ምቹ ባለመሆናቸው ሊገቡባቸው እንዳልቻሉ ነው ያብራሩት። የቀድሞ የፓርላማ አባላት ያቀረቡትን ክስ በመጀመሪያ የመረመረው የፌዴራል የመጀመሪያ ደረጃ ፍርድ ቤት የሕዝብ ተወካዮች ምክር ቤት ጽሕፈት ቤት በጉዳዩ ላይ መልስ መስጠት አይጠበቅበትም ሲል ከአንድ ወር ገደማ በፊት ወስኖ ነበር። በዚህ ውሳኔ ቅር የተሰኙት ተሰናባች የፓርላማ አባላቱ አቤቱታ ያቀረቡለት የፌዴራል ከፍተኛ ፍርድ ቤትም ሳይቀበላቸው ቀርቷል። ፍርድ ቤቱ ውሳኔውን ያጸናው የስር ፍርድ ቤትን የሚያሽር ነገር አላገኘውም በሚል ነው። ተሰናባች የፓርላማ አባላት በመንግስት በተሰጣቸው ቤት ውስጥ ቆይተው የሚከራከሩበት የሕግ መሰረትም እንደሌለ ጠቅሷል። ተሰናባች የፓርላማ አባላቱ የከፍተኛው ፍርድ ቤትን ውሳኔ በመቃወም ይግባኝ እንደሚሉ ጉዳዩን ለመከታተል በተቋቋመው ኮሚቴ አባል የሆኑ የቀድሞ የተወካዮች ምክር ቤት ተመራጭ ለኢትዮጵያ ኢንሳይደር ተናግረዋል። የቀድሞ የፓርላማ አባላቱ በጉዳዩ ላይ ይግባኝ እስኪሉ ድረስ የሕዝብ ተወካዮች ምክር ቤት ጽሕፈት ቤት በኃይል ከሚኖሩበት ቤት እንዳያስወጣቸው በፍርድ ቤት የእግድ ትዕዛዝ ለማስወጣት በሂደት ላይ መሆናቸውንም አስረድተዋል። የፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ከ25 ቀናት በፊት በነበረው ውሎው ተመሳሳይ የእግድ ትዕዛዝ አስተላልፏል። ፍርድ ቤቱ ተለዋጭ ትዕዛዝ እስኪሰጥ ድረስ ተሰናባች የምክር ቤት አባላቱ በአባልነታቸው ከተሰጣቸው መኖሪያ ቤት እንዲወጡ የተላለፈው ትዕዛዝ ታግዶ እንዲቆይ አዞ ነበር። በሀገራችን የህገ ወጥ መሳሪያ ዝውውር እየተበራከተ ይገኛል። ከወደ ደብረ ታቦር የተሰማው ዜናም ለዚህ ማሳያ ነው። የከተማዋ ፖሊስ ከ17 ሺህ በላይ የክላሽ ጥይት መያዙን ዛሬ ይፋ አድርጓል። የደብረ ታቦር ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመሆን አደረግኩት ባለው ክትትል ከወልዲያ ወደ ባህር ዳር ሲጓዝ በነበረ ተሽከርካሪ ውስጥ ተደብቆ ለማሳለፍ ሲሞከር ነው ከ17 ሺህ በላይ የክላሽ ጥይት በቁጥጥር ስር የዋለው። ተጠርጣሪዎቹ ጥይቶቹን በመኪናው የተለያዩ የውስጥ ክፍሎች በመሸሸግና መልሰው በመበየድ ደብቀው ለማሳለፍ ሲሞክሩ በተደረገ ፍተሻ አሽከርካሪውና አብሮ የነበረ አንድ ግለሰብ ከመኪናው ጋር በቁጥጥር ስር ውለው ምርመራ እየተካሄደ መሆኑን ገልጿል። የከተማ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት፣ ከጸጥታ ኃይሎችና ከህዝቡ ጋር በመተባበር እየሰራ መሆኑን ይገልጻል። ከዚህ በፊትም 12466 ጥይት በህገወጥ መንገድ ሲጓጓዝ ተይዟል። በተመሳሳይ ከቀናት በፊት መነሻውን ደሴ ከተማ ያደረገና ንብረትነቱ የመንግስት በሆነ FSR ተሽከርካሪ ከ20 ሺህ በላይ የመትረየስ ጥይትና አልሞ ተኳሽ መሳሪያ በድብቅ ለማሳለፍ ዝግጅት ሲደረግ መያዙ ይታወሳል። የኢትዮጵያ አየር መንገድ ከመጋቢት 2011 ጀምሮ እንዳይበር የታገደውን ቦይንግ 737 ማክስ አውሮፕላን ዛሬ ታንዛኒያ ውስጥ ወደሚገኘው የኪሊማንጃሮ ተራራ ለማብረር የነበረውን እቅድ ሰረዘ። ይሁንና አውሮፕላኑ እዛው ኢትዮጵያ አየር ክልል ውስጥ የእይታ መስህብ በሆኑ አካባቢዎች አየር ላይ ለ4 ሰዓታት በሮ አዲስ አበባ ማረፉ ተሰምቷል። ንብረትነቱ የኢትዮጵያ አየር መንገድ የነበረ ቦይንግ 737 ማክስ በ2011 መጋቢት ከአዲስ አበባ 157 ሰዎችን አሳፍሮ ወደ ናይሮቢ ኬንያ ለመብረር ከተነሳ ከ6 ደቂቃዎች በኋላ ተከስክሶ አሳፍሯቸው የነበሩ ሰዎች በሙሉ አልቀዋል። ኢትዮጵያና ከዛ በፊት ኢንዶኔዥያ በደረሰ አደጋ ምክንያት አሜሪካ ሰራሹ ቦይንግ 737 ማክስ አውሮፕላን እንዳይበር በመላው ዓለም ታግዶ ቆይቷል። የኢትዮጵያ አየር መንገድ የታገደውን አውሮፕላን ወደ ኪሊማንጃሮ ለማብረር የነበረው እቅድ ከተለያዩ ዓለም አቀፍ የበረራ ወይም ደህንነት መቆጣጠሪያ ተቋማት ማረጋገጫ ስለተሰጠው እንደሆነ አስታውቋል። ይሁንና በአየር መበላሸት ምክንያት ወደ ኪሊማንጃሮ የሚደረገው በረራ ተሰርዞ አውሮፕላኑ በዝቋላና በባሌ ተራሮች አናት ላይ በሮ ወደ አዲስ አበባ ተመልሶ አርፏል። በበረራው ላይ የኢትዮጵያ አየር መንገድ የቦርድ ሰብሳቢ፣ የአየር መንገዱ የስራ አመራር አባላት፣ የቦይንግ የስራ ኃላፊዎች፣ ሚኒስትሮች፣ አምባሳደሮች፣ የመንግስት የስራ ኃላፊዎች፣ ጋዜጠኞችና የአየር መንገዱ ደንበኞች ተሳትፏል። አቶ ተወልደ ገብረ ማርያም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የቦይንግ 737 ማክስ አውሮፕላን ወደ አገልግሎት መመለስን አስመልክተው የበረራ ደህንነት የአየር መንገዳችን ተቀዳሚና ወሳኝ ጉዳይ ነው። እያንዳንዱ የምንከውነው ስራና የምናሳልፈው ውሳኔ በበረራ ደህንነት አብይ ጉዳይ የተቃኘ ነው ብለዋል። በዚህም በመመስረት ቦይንግ 737 ማክስ አውሮፕላን ወደ አገልግሎት መመለሱን አስታውቀዋል። ውድ የሸገር ታይምስ ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናችን ይህን ይመስላል። ሸገር ታይምስ ሚዲያን subscribe፣ like እና share በማድረግ ቤተሰብ እንድትሆኑን እንጋብዛለን።